የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ምሽት 12 ሰዓት ላይ በተደረገ ጨዋታ ሊቨርፑል በአንፊልድ ኢፕስዊችን 4-1 በሆነ ውጤት ማሸነፍ ችሏል። ለሊቨርፑል ጎሎቹን ሶቦዝላይ፣ ሳላህና እንዲሁም ደግሞ ኮዲ ጋክፖ ሁለቱ ቀሪዎችን ጎሎች ማስቆጠር ችሏል ማለት ነው። በጨዋታው ላይ እንግዲህ ያዩትና የተመለከቱትን ነገር ይዤላችሁ መጥቻለሁ። እናንተስ በጨዋታው ላይ ምንድን ነው ያያችሁት? ምንድን ነው ያስደሰታችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። ሊቨርፑል እንግዲህ ዛሬ በጣም ቀላል የሚባል ጨዋታውን ያደረገው በሶቦዝላይ ባስቆጠረው 11ኛ ደቂቃ ላይ ባስቆጠረው ጎል እንግዲህ መሪነቱን መያዝ ችሏል ማለት ነው። ከዛ በኋላ ሞሐመድ ሳላህ በ35ኛው፣ ኮዲ ጋክፖ በ44ኛውና በ66ኛው ደቂቃ ላይ ባስቆጠሯቸው ጎሎች 4-0 መምራት ችሎ ነበር። ከዛ ግን የኢፕስዊች ታውኑ ግሬቭስ የተባለው ተጫዋች 90ኛው ደቂቃ ላይ እንግዲህ ማስቆጠር ችሏል እና ብቸኛው ጎሏን ማስቆጠር የቻለው ተጫዋች ነው። በዛሬው ጨዋታ ላይ እንግዲህ አሊሰን ቤከር ብዙ ሙከራዎች አልተደረጉበትም። የተሞከሩበት አጠቃላይ on target ራሱ ወደ ሶስት የሚጠጉ on target ነበር የተሞከሩት። ሁለቱን ማዳን ችሎ ነበረ። አንደኛዋ ግን ጎል መቆጠር ችላለች። በተለይ አንደኛው save ያደረጋት ኳስ በምትገርም ኳስ ነው የነበረችው። ከዛ ውጭ ግን ማለት ነው ምንም አይነት ጨዋታው ላይ ምንም አይነት ነገር ሲያደርግ አልነበረም። ቆሞ ነው ያለው ማለት ይቻላል። ሌላው ግን ሙሉ ጨዋታውን ግን ሙሉ team ኡ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበረ። ድንቅ የሚባልን ምሽት ማሳለፍ ችሏል። ማካሊስተር እንደ ሁልጊዜውም በጣም ጠንካራ ነበረ። በጣም ኳሶችን ሲቀማ ነበረ። ምርጥ ሆኖ ነበር ያመሸው። ሶቦዝላይም በተለይ first half ላይ ጥሩ የሚባል እንቅስቃሴን ማድረግ ችሏል። እንደውም የመጀመሪያውን ጎል ራሱ ያስቆጠራት ከ box ውጭ በመምታት ነበርና ድንቅ የሚባልን ጊዜ ማሳለፍ ችሏል። እንደውም አንደኛው የኮዲ ጋክፖ ላስቆጠራት ኳስ ራሱ እሱ ነበር መጀመሪያ የመታው። ከዛ በኋላ በረኛው ሲመልሰው ነው ኮዲ ጋክፖ የተመለሰውን ኳስ ያገባውና ያችን ኳስ ራሱ ጎል ማስቆጠር ይችል ነበረ። ከአንድ ጎል በላይ ራሱ ማስቆጠር ይችል ነበረ። እንደዚሁ ሞሐመድ ሳላህ ከዚህ የተሻለ መንቀሳቀስ ይችል ነበር። By the way የዛሬ ሊቨርፑል ከአራት ጎል በላይ ራሱ አግብቶ መጨረስ ይችል ነበር። ነገር ግን ድንቅ የሚባል ምሽት ነበር። ሙሉ team ኡ ጥሩ የሆነበት ምሽት ነበረ። በተለይ ደግሞ እስከ 80 85ኛው ደቂቃ ድረስ ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበር። ከዛ በኋላ ግን የተቀየሩ ተጫዋቾች ትንሽ መሀል ላይ ክፍተትን ፈጥሮ ነበር ለሊቨርፑል። በተለይ ደግሞ መሀል ላይ ኤንዶ ብቻውን ነው የነበረው። ማካሊስተርም ተቀይሮ ወጥቷል። ግራቨንበርች ተቀይሮ ወጥቷል። ግራቨንበርች ቀደም ብሎ 68ኛው ደቂቃ ላይ ነበር ተቀይሮ ወጣው። ሶቦዝላይም በዛው 68ኛው ደቂቃ ላይ ተቀይሮ ወጣ። ከዛ ማካሊስተር 80ኛው ደቂቃ ላይ ተቀይሮ ወጣና ከዛ በኋላ እንግዲህ መሀል ላይ ንጹህ የመሀል ተጫዋች የነበረው ኤንዶ ነው። ኤሊየት attacking midfielder የምንለው አይነት ነው። ከዛ በኋላ ግን ያሉት እንዳለ አጥቂዎች ናቸው። ጄደን ዳንስ መግባት ችሏል። ኬዛ መግባት ችሏል። ኑኔዝ መግባት ችሏል። ከዛ ሞሐመድ ሳላህ የነበረውና ከዛ በኋላ ነው እንግዲህ ትንሽ ኢፕስዊቾች ወደፊት መሄድ የቻሉት፣ ከጎሎን ማስቆጠር የቻሉት እንጂ ከዛ ውጭ ግን ሊቨርፑል የተሻለ ነበረ። አሌክሳንደር አርኖልድ angle ገጭቶበት ነው እንጂ ጥሩ ኳስ መሞከር ችሎ ነበር። Assist ማድረግ ችሏል ዛሬ። ኮናቴም እንደዚሁ ድንቅ ብቃቱን ማሳለፍ ችሏል። Assist ማድረግ ችሏል። እሱ ራሱ ኮዲ ጋክፖ assist ማድረግ ችሏል እና ጥሩ የሚባልን ጊዜን ያሳልፉ ዛሬ እንደውም ኮዲ ጋክፖ የጨዋታው ኮከብ የሚያስብለውንም እንቅስቃሴ ነው ያደረገው። ሁለት ጎል ማስቆጠር ችሏል። አንድም assist ማድረግ ችሏል። በአጠቃላይ ሊቨርፑል ዛሬ የተሻለ እንቅስቃሴ ማድረግ ችሏል። በዚህም እንግዲህ የደረጃ ሰንጠረዡን በ22 ጨዋታዎች 53 ነጥብ በማምጣት አንደኛ ደረጃ ላይ ተቀምጧል። አርሰናል እንግዲህ አንድ ጎል 1-0 በሆነ ውጤት ወልቪስን ማሸነፍ ችሏል። በዚህም በ23 ጨዋታ 47 ነጥብ በመያዝ እንግዲህ የ6 ነጥብ ልዩነቱን በዛው አስቀጥሏል። ኖቲንግሃም ፎረስት ዛሬ ከባድ ሽንፈት ነው የተሸነፉት። በበርንማውዝ 5-0 በሆነ ውጤት ተሸንፏልና ከሊቨርፑል ጋር ያላቸውን የነጥብ ልዩነት እንግዲህ ወደ 9 ማደግ ችሏል ማለት ነውና ሊቨርፑል ዛሬ ድንቅ የሚባልን ምሽት ማሳለፍ ችሏል። አጠቃላይ ሊቨርፑል ኳሱን መቆጣጠር ችሎ ነበር። መቆጣጠር ብቻ ሳይሆን ዛሬ ከሌላው ጊዜ ለየት የሚያደርገው ለምሳሌ አሁን ከኖቲንግሃም ፎረስት ጋር የተደረገው ጨዋታ ላይ እንግዲህ ሊቨርፑል የተሻለ ኳሱን መቆጣጠር ችሎ ነበር። ነገር ግን ብዙ ሙከራዎችን ማድረግ አልቻለም ነበር። የሆነ ጎል የሚገባ አይነት ሙከራዎችን አልነበረም ሲያደርግ የነበረው። የዛሬው ግን ማለት ነው ኳሱን ቢቆጣጠርም ያንን ኳስ ግን ወደ chance ነት መቀየር ችሎ ነበርና በአጠቃላይ እንግዲህ 16 shot ኦቹን መሾት ችሏል። ስድስቱ on target ነው። ሶስት big chance ኦችን create ማድረግ ችሏል። የዛሬ big chance create ያደረገውን እንግዲህ ሁሉንም ማግባት ችሏልና ጥሩ የሚባልን ምሽት ማሳለፍ ችሏል ሊቨርፑል። በእርግጥ ጨዋታው ከመጀመሩ በፊት በነበረን በጨዋታው ዙሪያ ባነሳናቸው ነጥቦች እንግዲህ ኢፕስዊቾች ኳሱን እንደማይፈልጉት ወይም ደግሞ ከትልልቅ ቲሞች ጋር በሚጫወቱበት ሰዓት ኳሱን ለመቆጣጠር ያን ያህል ጉጉት እንደሌላቸው ተናግረን ነበረ። አብዛኛውን ኳስ ሊቨርፑል ነበር ዛሬ የተቆጣጠረው። Possession ኑን እንኳን ስንመለከት ዛሬ በጨዋታው ላይ ሊቨርፑል 71% possession ነበረው፣ ኢፕስዊቾች ደግሞ 29% possession ነበራቸውና ሊቨርፑል ሙሉ ለሙሉ መባል በሚቻል ሁኔታ እንግዲህ ኳሱን ተቆጣጥሮት ነበርና ኢፕስዊቾችም ያንን አይፈልጉትም፣ በደንብ መከላከልን ነበር ሲፈልጉ የነበረው። ይህ በእርግጥ የእነሱ ብቻ አይደለም፣ አብዛኞቹ ትንንሽ ቲሞች የሚባሉት ወደ ሊቨርፑል ወደ አንፊልድ ሲመጡ ማለት ነው፣ ከሊቨርፑል ጋር ሲጫወቱ መከላከል ነው የሚፈልጉት። ጥብቅ የሆነ ተከላክሎ ከዛ በ counter attack ነው መጫወት የሚፈልጉት። በተለይ ደግሞ ከኖቲንግሃም ፎረስት በተሸነፍንበት ጨዋታ ላይ ያንን ነበር ኖቲንግሃም ፎረስቶች ሲያደርጉ የነበሩት፣ የመጀመሪያው ዙር ላይ 1-0 የተሸነፍንበት ጨዋታ ማለት ነው። እና ከዛ በኋላ ሁሉም ቲሞች ያንን ነገር ኮፒ ለማድረግ ነው ሲፈልጉ የነበሩት። በእርግጥ ባለፈው ኖቲንግሃም ፎረስት እንደዚህ ያንን ነገር ኮፒ አድርገው 1 አቻ በሆነ ውጤት ተለያይተናል። ማንቸስተር ዩናይትድም ያንን ነገር ነው ኮፒ ያደረገው። ብሬንትፎርድም ያንን ነገር ነው፣ ሊልም ያንን ነገር ነው። ዛሬም እንግዲህ ኢፕስዊቾች ያንን ነገር ለማድረግ ነው ሲሞክሩ የነበሩት። ነገር ግን ሊቨርፑሎች የተሻለ እንቅስቃሴ ማድረግ ችለዋል። የተሻለ ጨዋታን መጫወትም ችለዋል። በ personal፣ በ individual ማለት ነው። እያንዳንዱ ተጫዋች ድንቅ የሚባል ጊዜውን ነው ያሳለፈው። ቅድም እንዳልኳችሁ እንግዲህ ሶቦዝላይ በጣም ምርጥ ነው የነበረው። ማካሊስተር በጣም ምርጥ ነው የነበረው። እነ ኮዲ ጋክፖ በጣም ጥሩ ነው የነበረው። አርኖልድ ጥሩ ነበረ። ኮናቴ፣ ቨርጅል ቫንዳይክ፣ ሮበርትሰን ሁሉም ጥሩ ነው የነበሩት እና ድንቅ የሚባልን ምሽት እንደ ቡድን ማሳለፋቸው እንግዲህ ሊቨርፑል የተሻለ ውጤት ይዞ እንዲወጣ አድርጎታል። በዛ ላይም ደግሞ ኢፕስዊቾች መከላከል ላይ ያን ያህል ጠንካራ የሚባሉ አይደሉም ከነ ብሬንትፎርዶች ከነ ኖቲንግሃም ፎረስት አንጻር ሲታይ ማለት ነው። እና እንደውም የተሻለ የሆኑት መጨረሻ አካባቢ ከ4-0 በኋላ ከ85ኛው ደቂቃ በኋላ ኳሱን ይዘው ለመጫወት ሲሞክሩ የተሻለ እንቅስቃሴ ማድረግ ችለዋል። እና ያንን እንቅስቃሴ ከመጀመሪያው ጀምሮ ለመጫወት ቢሞክሩ ኖሮ የተሻለ ሁኔታ ነበረ የሚፈጠርላቸው ለእነሱ ማለት ነው። ግን ያንን ነገር ለማድረግ ያን ያህል confidence አልነበራቸውም። በዛም ላይ ደግሞ ሊቨርፑሎች ያንን ነገር ተጠቅሟል። በእርግጥ ሊቨርፑሎች ይሄ ከፍቶ ለሚጫወት ቡድን በጣም ይመቻቸዋል፣ more comfortable ነው የሚሆኑት። እንደዚህ ዘግቶ የሚጫወት ቡድን ግን በጣም ነው የሚቸገሩትና ዛሬ ያንን መንገዱን አግኝተዋል ጎሎቹን ለማስቆጠር ማለት ነውና ተደጋጋሚ ሙከራዎችንም ሲያደርጉ ነበር። ያን ነገር ተሳክቶላቸዋል። ሊቨርፑል ድንቅ የሚባልን ምሽት ማሳለፍ ችሏል ማለት ነው። ዛሬ ለመውቀስ ራሱ የሚመች አይደለም፣ አቃቂር ለማውጣት የሚመች አይደለም። ምክንያቱም አብዛኛው ኳሱን የያዘው ሊቨርፑል ነው። ያንንም ኳስ ደግሞ በደንብ ሲጠቀምበት ነበረ። እንደውም የሆነ መረጃ እያየሁ ነበረና ሊቨርፑሎች ወደ ኢፕስዊች የመከላከል ስፍራ ማለት ነው ወይም ደግሞ በሊቨርፑል የማጥቃት ሶስተኛው ክፍል ላይ ማለት ነው ከ298 በላይ ኳሶችን መላክ ችሏልና ኢፕስዊቾች በአንጻሩ ደግሞ ወደ 22 23 አይነት ኳሶች ናቸው በሊቨርፑል መከላከል ወይም ደግሞ በኢፕስዊች የማጥቃት ሶስተኛ ክፍል ላይ ይዘው የገቡትና ይህም ማለት ሊቨርፑሎች አብዛኛው ጊዜያቸውን ሲያሳልፉ የነበሩት በኢፕስዊች ሜዳ ወይም ደግሞ በ box ኡ አካባቢ ነውና እንደውም ከዚህ የተሻለ ጎል ማስቆጠር ይችሉ ነበር። በተለይ አንዳንድ ጊዜ ዝም ብሎ cross ሲደረግ ነበረ። ኢፕስዊቾች አምስት ተጫዋች ኖረው የሊቨርፑል አንድ ተጫዋች ብቻ ሆኖ አንዳንድ ጊዜ ያንን እንደዚህ አይነት ኳስ ላይ cross ሲያደርጉ ነበርና ያንን ነገር መቀነስ መቻል አለባቸው ብዬ አስባለሁ ከዚህ በኋላ ለሚኖሩ ጨዋታዎች። ምክንያቱም አንድ ተጫዋች ያንን ነገር ሊጋጭ የሚችለው አንደኛ physically ጥሩ ሲሆን ነው። አሁን ኑኔስ እዛ ቦታ ላይ ቢሆን ኖሮ የተሻለ የመግጨት chance ስላለው it's okay ይባላል። ነገር ግን ዲያዝ እዛ ሆኖ ማካሊስተር እዛ ቦታ ላይ ሆኖ ግን cross ማድረጉ ያን ያህል ተገቢ አይመስለኝም። የተቆጠረብን ጎል ላይ ራሱ የ marking ችግር ያለበት ይመስለኛል። ምክንያቱም ኤሊየት ነበር ተጫዋቹን mark ያደረገውና በ physical በልጦት ነው ያንን ኳስ ያገኘው። ኤሊየት ያንን መከላከል አልቻለም physical ኡን እና በጣም physical ወይም ደግሞ ጉልበተኛ ተጫዋች ነው የነበረው የኢፕስዊች ተጫዋች። ኤሊየትን ደግሞ እንደምናውቃት ደግሞ ደቃቃ አጭር ተጫዋች ነውና ያንን ጉልበት መቋቋም አቅቶት ነው ከኤሊየት አምልጦ ጎሉን ሊያስቆጥር የቻለውና ምናልባትም ከእሱ ጋር ሊፎካከር የሚችል ሌላ ተጫዋች ኖሮ ቢሆን ኖሮ ያቺ ጎል ራሱ መቆጠር አትችልም ነበረ። ዛሬም እንግዲህ ሊቨርፑል ተቆጥሮበታል። ያገኟቸው chance ኦች በጣም ጥቂት የሚባሉ chance ኦች ናቸው። አንደኛው አሊሰን መመለስ ይችላል። ሁለተኛው ግን ይቺ ጎል የተቆጠረችዋ ነችና ይህንን ነገር ከዚህ በኋላ መቅረፍ ያለብን ይመስለኛል። ምክንያቱም በሊል ጨዋታ ላይ አንድ ቻንስን ያገኙት ሊሎች ያንን ጎል አስቆጠሩ። በዛሬ ጨዋታ ላይ አንድ ሁለት chance አገኙ፣ ያንን ጎል አስቆጠሩ። በኖቲንግሃም ፎረስት ጨዋታ ላይም እንደዚሁ አንድ chance አገኙ፣ ያንን ጎል አስቆጠሩና ይህንን ነገር መቅረፍ ያለብን ይመስለኛል። በእርግጥ ዛሬ ሊቨርፑል ጥሩ ቢሆንም ነገር ግን እችን ነገር ማሻሻል አለብን። ምክንያቱም ከዚህ በኋላ እንግዲህ ጠንካራ ጠንካራ የሚባሉ ጨዋታዎች አሉ። አሁን ቀጣይ ከበርንማውዝ ነው በፕሪሚየር ሊጉ የምንጫወተው። በርንማውዝ ደግሞ ዛሬ ኖቲንግሃም ፎረስትን 5-0 በሆነ ውጤት ነው ያሸነፈውና ዘንድሮ በጣም ድንቅ የሚባልን እንቅስቃሴ እያደረጉ ነው የሚገኙት በርንማውዞች። በደረጃ ሰንጠረዡ ላይ ራሱ ስድስተኛ ደረጃ ላይ ተቀምጧል ከቼልሲ በነጥብ እኩል ሆኖ። በእርግጥ ቼልሲ አንድ ጨዋታ ይቀረዋል፣ ከማንቸስተር ሲቲ ጋር የሚያደርገው ጨዋታ አለ። ነገር ግን ያን ቀሪ ጨዋታ እየቀራቸው ከቼልሲ ጋር እኩል ናቸው። ከማንቸስተር ሲቲ ጋር ደግሞ በ2 ነጥብ ይበልጣሉ። አሁን 2 ሰዓት ተኩል ላይ እንግዲህ ቼልሲ ከማንቸስተር ሲቲ የሚገናኙ ይሆናልና ድንቅ የሚባልን ጊዜ እያሳለፉ ነው። ቀጣይ ከእነሱ ጋር ነው የምንጫወተውና እንደዚህ አይነት chance ኦችን እንግዲህ እኛ ላይ እንዳይቆጠሩ ለተጋጣሚ ቡድን chance መስጠት ያለብን አይመስለኝም ከዚህ በኋላም ላሉ ጨዋታዎች ማለት ነውና በጣም ጠንካራ ጨዋታዎች ስለሚገጥሙ፣ በዛ ላይም አርሰናል አሸንፏልና ነጥቡን ወደ 6 ማጥበብ ችሏልና በ6 ነጥብ ላይ እንግዲህ እንደዚህ አይነት chance ኦችን የምንሰጥ ከሆነና ባገኙት chance ደግሞ ተጋጣሚዎች የሚጠቀሙ ከሆነ ምናልባትም ነጥብ ሊያስጥለን የሚችልበት ሁኔታ አለና እንደዚህ አይነት ነገሮችን መቀነስ አለብን። ሁለተኛ ደግሞ clinical መሆን መቻል አለብን። ብዙዎች ከዚህ የበለጠ ጎል ማስቆጠር እንችል ነበር በዛሬው ላይ ራሱ፣ ነገር ግን ያንን አልተጠቀምንበትም። ይህንን ነገር እንግዲህ የምናስተካከል ከሆነ ዋንጫውን የማናነሳበት ምንም ምክንያት የለም። በእርግጥ ዛሬ ምርጥ የሚባል ብቃታችን ማሳደግ ማሳየት ችለናል። ነገር ግን እንደዚህ አይነት ነገሮችን ደግሞ ካስተካከልን የበለጠ ምርጥ መሆን የምንችል ይመስለኛል። የእናንተን ደግሞ አስተያየት comment section ላይ በመጻፍ አሳውቁን። ለአሁን እዚህ ላይ ያበቃው። በቀጣይ ደግሞ የአሰልጣኙ የሰጡትን አስተያየት፣ ተጫዋቾች የሰጡትን አስተያየትና ሌሎችም መነሳት ያለባቸውን ነጥቦችም ደግሞ ይዤላችሁ የምመጣ ይሆናል። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።